ሻሎም ሻሎም። የአምላካችን የእግዚአብሔር ስም ከአጽናፍ ዓለም እስከ አጽናፍ ዓለም የተባረከ ይሁን። የማይደፈረው የማይነካው አይነኬው ራዳር እየተጣሰ ነው። የእግዚአብሔር ስም የተባረከ ይሁን። እሱም የአዝጋሚ ለውጥ ንድፈ ሐሳብ ነው። በመላው ዩኒቨርሲቲዎች በየትኛውም ዓለም በሰባት አህጉር ውስጥ ሰንቆ የያዘ፣ ሰድሮ የያዘ ንድፈ ሐሳብ ነው። የዓለማችን ሕዝብ የተቆጣጠረ ንድፈ ሐሳብ ነው። ይህም አንዱ ሳይንስ ሳይሆን፣ የዘመናዊ ሳይንስ ውጤት ሳይሆን conspiracy theory እንደሆነ፣ ንድፈ ሐሳቡ ሃይማኖትን ለማዳከም፣ በአምላክ ላይ የሚያምኑ፣ በሕያው እግዚአብሔር ላይ የሚያምኑ፣ በፈጣሪ ላይ የሚያምኑ፣ በእግዚአብሔር ላይ የሚያምኑ፣ በመጽሐፍ ቅዱስ ላይ የሚያምኑ ሰዎችን እምነት ለመናድ፣ ለመሸርሸር የቀረበ ንድፈ ሐሳብ ነው። ስለዚህ የመጨረሻውን ክፍል ለማየት እንሞክራለን። የአዝጋሚ ለውጥ ንድፈ ሐሳብ ተቀባይነት እንደሌለው በርካታ ምሁራኖች ነግረውናል። ከነዚህ ውስጥ አንዱ በጣም የሚደንቀው የጎዳርድ የናሳ ተመራማሪ የሆኑት የዶክተር ሮበርት ጃስትሮ ናቸው። በመጽሐፋቸው ላይ ምን ይላል? "Scientists have no proof that life was not the result of an act of creation." ሳይንቲስቶች አሉ ምንም ማረጋገጫ የላቸውም ተፈጥሮ የ creation በአምላክ ተፈጠረ የሚለው አቋም አለመሆኑን የሚያስረዱበት ምክንያት የላቸውም ብለዋል። ስለዚህ በጣም የሚደንቅ ነው። እኚህ የሃይማኖት አቋም ያልነበራቸው፣ የሃይማኖት አቋም atheist የነበሩት፣ ከ atheist agnostic ይባላል የእሳቸው አቋም የቀድሞ፣ ከዛ ተመልሶ ይህንን አቋም ማራመድ በጣም የሚደንቅ ነው። እጹብ ድንቅ የሚያሰኝ ነው። ስለዚህ ዶክተር ሮበርት ጃስትሮ ሉሲ በኢትዮጵያ የተገኘችው የ simian የ ape like መሆኗን፣ ማለትም ሉሲ የጦጣ መልክ የጦጣ ዝርያ መሆኗን እንጂ የሰው ዘር አለመሆኗን በመጽሐፋቸው ላይ ጽፈውልናል ማለት ነው። ስለዚህ እኚህ ከፍተኛ ግምት የሚሰጣቸው ዶክተር ሮበርት ጃስትሮ አዝጋሚ ለውጥን ንደውታል ማለት ነው። ትልቅ የሆነ death blow attack ነው ያደረጉበት። የእግዚአብሔር ስም የተባረከ ይሁን። ስለዚህ በርካታ ምሁራኖች እንደነ atheist የሆኑት physicist H.S. ሊብሰን አይተናል። ቶማስ ቤተል፣ ቶም ቤተል የእንግሊዛዊ የ biologist አደጋ ጥሏል ማለት ነው። ሌላው አዝጋሚ ለውጥን የማንቀበልበት ምክንያት በአሁን ላይ የምናያቸው ተፈጥሮ ላይ ምንም ለውጥ አለማሳየታቸው ነው። ጦጣዎችም የሰው ዘርም ቢሆን የትኛውም ዘሮች ተለውጠው አላየናቸው። በብዙ ዓመታት ባሳለፍነው ሺህ አስርም ብዙ ዓመታት ሺህ ዓመታቶች ተለውጠው አላየናቸውም ማለት ነው። ስለዚህ የአዝጋሚ ለውጥ ቅቡል አይደለም ማለት፣ ተቀባይነት የሌለው ንድፈ ሐሳብ ነው ማለት ነው። Conspiracy ነው። ምንድን ነው? ሃይማኖትን ለመሸርሸር ከዘመናት ሲደረግ የነበረ ሃይማኖትን ለማዳከም፣ ሰው በአምላክ ላይ ያለውን እምነት ለመናድ የተደረገ ንድፈ ሐሳብ ነው ማለት ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ ሉሲ የሰው ዘር መገኛ አይደለችም። ይህን አለመሆኑን ደግሞ የሞስኮ ዩኒቨርሲቲ ለመጀመሪያ ጊዜ እነ ሜሪ ሊኪ እነ ጆንሰን ባወጡ ጊዜ የሞስኮ ዩኒቨርሲቲ ነው ተቃውሞ ያሰማቸው። ስለዚህ ተቀባይነት የለውም ማለት ነው። የሉሲ አጽም ተቀባይነት የሌለው ነው ማለት ነው። የእግዚአብሔር ስም የተመሰገነ ይሁን። ስለዚህ የአዝጋሚ ለውጥ ንድፈ ሐሳብ ለዘመናት የተደረገ በሃይማኖት ላይ በመጽሐፍ ቅዱስ ላይ የተደረገ ስውር ደባ፣ የስውር ሴራ ውጤት ነው ማለት ነው። ሌላው የማንቀበልበት ምክንያት ሳይንቲስቶቹ እርስ በርስ የተላተሙ ናቸው።
ቀደም ሲል እነ ክሮማግነን፣ ኒያንደርታል የበረዶ ዘመን ሰዎችን እንደ ምክንያት በማቅረብ የሰው ዘር መገኛ አድርገው ሲያቀርቡ ነበር። አሁን ደግሞ የሰው ልጅ ከዛ ሳይሆን የመጣው half man half chimpanzee ነው የሚል ነገር እየቀረበ ነው። Half mosaic man half chimpanzee ነው የሰው ዘር እያሉን ነው። ስለዚህ እርስ በርሱ ራሱ የመላተም ባህሪ ያለው ማለት ነው ሳይንስ። ስለዚህ ተቀባይነት የለውም። ሌላው ደግሞ የመጨረሻው ጠንካራ ማስረጃችን scientific fraud ተብለው ሳይንሳዊ ማጭበርበሪያዎች በታሪክ ላይ የተፈጸሙ scientific fraud ተብለው ሳይንስ ማህበረሰቡ ያመነባቸው ምርምሮች አሉ። እነሱም Piltdown Man፣ Java Man፣ Sussex Man፣ እነዚህ በእንግሊዝ በተለያዩ ቦታዎች የተገኙ፣ በተለያዩ ስፍራዎች የተገኙ ምርምሮች የአሳማን ጥርስ በማቅረብ የተደረገው ትልቅ ክህደት፣ ትልቅ ሸፍጥ እንደሆነ ምርምሮች አረጋግጠውልናል ማለት ነው። እነማ Piltdown Man፣ Java Man፣ Sussex Man 10 ናቸው። ገብታችሁ ተመልከቱት። Scientific fraud in history ብላችሁ ብትገቡ ይህን ታገኙታላችሁ ማለት ነው። ስለዚህ አሁንም ተቀባይነት ያለው መጽሐፍ ቅዱስ ነው ማለት ነው። እግዚአብሔር አዳምና ሔዋን መፍጠሩ፣ የብሱን ባህሩን በድንቅ ጹብ ድንቅ የፈጠረ ሕያው አምላክ እግዚአብሔር እንደሆነ በርካታ ምርምርም ታማኝ የሆኑ ሳይንቲስቶች አረጋግጠውልናል ማለት ነው። ስለዚህ ሉሲም ሆነች የተለያዩ የዳርዊን theory፣ የዳርዊን ንድፈ ሀሳብ ተረት ተረት የ fairy tale ውጤት ነው እንጂ ሳይንሳዊ ሀቅ አይደለም። አመሰግናለሁ።